በህይወታችን ውስጥ ትልቁን ለውጥ የሚፈጥሩት ትናንሽ ነገሮች ናቸው። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበረ? መልካም እንደሆነ እያሰብን ወደ ዛሬው መልእክት እናልፋለን። አብራችሁን ቆዩ። እስኪ አንድ ጥያቄ ልጠይቃችሁ። ዝሆን ገጭቶት የሞተ ሰው ታውቃላችሁ? አታውቁም። ነገር ግን በተቃራኒው ደግሞ በወባ ትንኝ ተበልቶ ወይም ደግሞ ተነክሶ የሞተ ብዙ ሰው ታውቃላችሁ። አስተውል። እንደ ቀላል የምታየው ቸልተኛ ጸባይ ምን እንደሚያመጣብህ የምታውቀው ዘግይተህ ነው። ምን እንደሚያሳጣ የምታውቀውም ደግሞ ዘግይተህ ነው። ወዳጄ፣ በቀን ውስጥ አድርገዋለሁ ያልከውን ሳታደርግ ቀጣዩን ቀናት ጀምረው። አለዚያ ከነገ ላይ እየሰረክ ነው። ስንፍናን ማሸነፍ የምትችለው በየቀኑ ካንተ የምትጠብቀውን ሁሉ በማድረግና በማድረግ ብቻ ነው። ይህን ልብ በል። በየቀኑ ካንተ የሚጠበቀውን ማድረግ። ግዴለሽ አትሁን። የምጠቅምህን ነገር በኋላ አደርገዋለሁ፣ ነገ እጨርሰዋለሁ፣ ምንም ችግር የለውም፣ ጊዜ አለኝ አትበል። ምክንያቱ ደግሞ ጎርፍ ሲወስድ እያሳሳቀ ስለሆነ ልታውቅ ይገባል። ስንፍና በአንድ ቀን ከሰው በታች አያደርግህም። ነገር ግን አንድ ነገር ልታስተውል ይገባል። በየቀኑ የምታደርጋቸው ትናንሽ የስንፍና ውሳኔዎች ግን ሕይወትህን ፈተና ውስጥ ይከቱታል። ተጠራቅመው ዋጋ ያስከፍሉሃል። ከዛ ገቢህን ስታየው ያንስብሃል። ይሄ እኮ አይገባኝም ትላለህ። ብዙ ታዝናለህ፣ ብዙ ትጨቃጨቃለህ። አይምሮህ ይታወካል። ስራህን ስታየው ውጤት አልባ ልፋት እንደሆነ ይሰማሃል። በምድር ለመደሰት አልታደልኩም፣ እድሌ አይደለም፣ በቃ አልችልም የሚል ተስፋ መቁረጥ ውስጥ ትገባለህ። ተስፋ መቁረጥ ትጀምራለህ። ህይወት አድካሚ ትሆንብሃለች። እንዲህ አድርጎ ህይወትን የሚያበላሸውን ለነገ የምታሳድረው ስራ ነው። ምንም ችግር የለውም ብለህ የተውካት ትንሿ ልማድህ ነገ ዋጋ ታስከፍላለች። ምክንያቱም አንድ ነገር ልብ በል፣ ትንሿ ጠብታ ባህር እንደምትሆን ሁል ጊዜም ከአይምሮ ልጠፋ አይገባም። አንድ ነገር ልንገርህ፣ ግዴለሽ አትሁን። ትንሹ ጥረትህን ነው ትልቁ ጥረትህን የሚያመጣው። ዛሬ ካልጣርክ፣ ዛሬ ካልለፋ፣ ዛሬ ካልተጋ ነገ ከየትኛው ነው ፍሬን ወይም ደግሞ ውጤትን የምታመጣው? አንድን ገበሬ ተመልከት። በክረምት በጭቃ ውስጥ ዝናብ እየዘነበ ከእንቅልፉ ከሚጣፍጠው እንቅልፉ ተነስቶ ወደ እርሻ የሚሄደው ነገ ውጤቱን አይቶ ነው። ስንፍናውን አሸንፎ ነው የሚሄደው። አንተም ደግሞ ስንፍናህን ልታሸንፍ ይገባል። ለውጤት ለመነሳት የሚያስፈልግ ዛሬ ስንፍናህን አሸንፈ እነዚህ የማይረቡ ጥቃቅን ነገሮችን ጥተህ ወደፊት ስትነሳ ነው፣ ስትሄድ ነው፣ ስትበረታ ብቻ ነው። አለበለዚያ ጊዜ ጥሎ ይሄዳል። ወደ ኋላ መቅረት ነው የሚሆነው። ሌሎች አልፎ ሲሄዱ አንተ ወደ ኋላ መቅረት ይሆናል። ነገር ግን አንድ ነገር ልብ በል፣ ምንም ነገር ደግሞ የሚያስቸግር እስክትጀምረው ብቻ ነው። እስኪ ዛሬ አንድ ብለህ ጀምር። ረጅም ኪሎ ሜትር 1000 ኪሎ ሜትር ለመጓዝ እኮ ዛሬ በአንድ እርምጃ ነው የሚጀመረው። አንድ ብለህ ብትጀምር ምንም ነገር አይከብድህም፣ ጉዞህን ትቀጥላለህ። ብዙ ጊዜ ደግሞ ራስህን ለመለወጥ ስትነሳ መጀመሪያ አካባቢ የሚገጥምህን ስንፍናና መሰልቸት ካሸነፍከው ብቻ ነው ጉዞህን መቀጠል የምትችለው። እነዚህን ስንፍናና መሰልቸትን ካሸነፍካቸው በቃ የምትፈልገውን ሁሉ ከማግኘት የሚያቆምህ አንዳች ነገር የለም። እስኪ አንድ ምሳሌ እንነጋገር። ሮኬት ወደ ውሃ ሲወነጨፍ አብዛኛው ጉልበቱን የሚጨርሰው እስኪነሳ ድረስ ብቻ ነው። ምክንያቱም የምድርን ስበት ወይም ደግሞ gravity አሸንፎ ለመውጣት በጣም ብዙ ጉልበት ይፈልጋል፣ በጣም ብዙ ኃይልን ይጨርሳል። ነገር ግን የመሬትን ስበትና gravity ለቆ ሲወጣ በጣም ብዙ ኃይልን አይጠቀምም። ምክንያቱም ደግሞ እስኪ መጀመሪያ የሚጀምርበት ጊዜ የሚፈልገውን አቅምና ጉልበት ስለጨረሰ በኋላ አይከብደውም ለመጓዝ። ስለዚህ ዛሬ ነገሮችን ለመጀመር በጣም ሊከብዳችሁ ሊሆን ይችላል።
በጣም ሊያሰለቻችሁ ሊሆን ይችላል። ደግሞ ስንፍናት ሊጫጫናችሁም ሊሆን ይችላል። ነገር ግን እስኪ አንድ ብላችሁ ጀምሩት። እስኪ አሸንፉት። እስኪ ግቡበት። እስኪ ለመጀመር እስኪ ድፍረትን አግኙ። እስኪ ከዛ በኋላ የሚመጣውን ለውጥ ማየት ትጀምራላችሁ። እንደዛኛው ሮኬት gravity ን ለመልቀቅ በጣም ብዙ ኃይል እንደሚፈልግ ሁሉ እስኪ ትንሽን ጉልበት እናውጣ። ዛሬ ያለችንን አቅም ለመጠቀም እንሞክር። እስኪ ዛሬ እስኪ አንድ እንበል። የዛን ጊዜ ፍጥነታችንን ማስጠበቅ፣ ኃይላችንን ማስጠበቅ እንችላለን። አንድ ነገር ልብ በል፣ መጨረስ የምትፈልግ ከሆነ መጀመር ነው ያለብህ። አንድን ነገር ሳትጀምር እንዴት ትጨርሰዋለህ? ይህ ደግሞ አንድን ነገር ሳትጀምሮ ጨረስኩ ማለት ላም ባልዋለበት ኩበት ፍለጋ ይሆንብሃል። ይህን ነገር ልብ በል። ዛሬ አንድ ብለህ ጀምር። አንዳንድ ሰዎች አሉ መዋኘት እያማራቸው ግን ውሃ ውስጥ መግባትን አይፈልጉም። እንደነዚህ አይነት ሰዎችም መሆን የለባችሁ። አዎ ስትጀምሩ ልትደክሙ ትችላላችሁ፣ ልትዝሉ ትችላላችሁ፣ ስንፍና ሊጫጫናችሁ ይችላል። ነገር ግን ያን ስንፍናችሁን አሸንፉ ነው እያልኳችሁ ያለሁት። ስንፍናን ካላሸነፋችሁ በስተቀር ወደኋላ እየጎተታችሁ ይሄዳል። ወደፊት መራመድ እያቃታችሁ ትመጣላችሁ። ስለዚህ የግድ መድከም ይኖርባችኋል። አዎ ስትጀምሩ ድካም ይበረታባችኋል። የዛን ጊዜ ግን ጥንካሬን እያገኛችሁ ትሄዳላችሁ። አንድ ምሳሌ ልንገራችሁ። አንድ ሰው 500 push up ለመስራት ከፈለገ በአንድ ቀን ተነስቶ 500 push up ይሰራል ማለት በጣም ይከብዳል። ምክንያቱም ልቡ ፈንድቶ ሊሞት ስለሚችል። ነገር ግን በጊዜ ሂደት ዕለት ተዕለት ዛሬ 5፣ ነገ 10፣ 20፣ 30፣ 40 እያለ እስከ 500 በቀን ሊሰራ ይችላል። ከዛም በላይ መስራት ይችላል። ነገር ግን ዛሬን መጀመር ይፈልጋል። ዛሬን መጀመር ይጠበቅባችኋል። ስለዚህ አንድን ግብ ለመድረስ ስታስቡ ከዛሬ ነው መነሳት ያለባችሁ። ዛሬን ሳትጀምሩት መጨረስ ስለማትችሉ ማለት ነው። ለመጀመር ዛሬውኑ መነሳትና መነቃቃት ነው ያለባችሁ። እስኪ ተነስ ዛሬ ለመስራት ለመጣር፣ እስኪ ዛሬ ተነስ። ተኝተህ ፈጣሪ ያውቃል አትበል። ምክንያቱም ፈጣሪ የሚያግዝ አንተ ስትነሳ ነው። አንተ የሆነ ያህል እርምጃ መራመድ ስትጀምር ፈጣሪ ደግሞ በዛ ላይ እርዳታውን ይልክልሃል። ስለዚህ ተኝተህ ህልምን ማለም አቁም። ተነስ ወደ ስራ። ስንፍናህን አሸንፈው፣ ለለውጥ ተነስ። አለበለዚያ ተኝተህ ነው የምትቀረው። ምንም ነገር አይመጣም። አሁንም ደጋግሜ እልሃለሁ፣ መነሳት ነው ያለብህ። እዛ እንቅልፍ ላይ ተኝተህ በፈጣሪ ላይ ማማረር የለብህም። ካልተነሳ ፈጣሪ እንዴት ነው የሚረዳ? ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ ነው፣ አንተ እንደተኛህ ነው። እስኪ አንተ ተነስ። አንዳንድ ጊዜ ሰዎችን ልንገነዘብ የሚገባው የራሳችን ድርሻ አለ፣ የፈጣሪ ድርሻ አለ። እስኪ ዛሬ ተነስና ሞክር። እስኪ ፈጣሪ ደግሞ ያግዝሃል። አንተ ስትበረታ ደግሞ የበለጠ ያበረታሃል። ፈጽሞ ልትደክም አይገባም። መነሳት ነው ያለብህ። አሁንም ልንገር፣ ስንፍናህን አሸንፈው፣ ለለውጥ ተነስ። አዎ ስትነሳ ልትደክም ትችላለህ። አዎ ሁል ጊዜ መበርታት ላይኖር ይችላል። ነገር ግን ዛሬ ስንፍና አሸንፈ እስኪ ተነስ። መርፌ እኮ ስንወስድ ደስ እያለን እልል የሚል ሰው የለም። ሕፃናትንም ተመልክታችሁ ከሆነ በተለይ ልጆች የነበርን ጊዜ ሕፃናቶች መርፌ ሲወጉ በጣም ነው እርር የሚሉት። ትልቅንም ሰው ያሳምማል። ነገር ግን ያ ህመም ውስጥ ምንድን ነው ያለው? ፈውስ ነው ያለው፣ መድኃኒት ነው ያለው። አንተ ስትነሳ መስራት ስትጀምር የዛኔ መድኃኒቱን እያገኘ ፍሬውን እያገኘ ትሄዳለህ። እየቀፈፈህም ቢሆን እየደበረህም ቢሆን መጀመር ነው ያለብህ። ወደ ሙዴ አይደለም ዛሬ ደብሮኛል፣ ዛሬ እንደዚህ ሆኛለሁ ማለት አቁም። እስኪ አቁም፣ ተወው። እንደዚህ አይነት ቃላቶችን እስኪ አትጠቀም። ለለውጥ ተነስ። ሁላችንም በተለይ እኛ ኢትዮጵያውያን በሩጫ በጣም በዓለም ላይ እንታወቃለን። እነዚህ አትሌቶች ምን ቢበሉ ነው፣ እንዴት ቢለማመዱ ነው እነዚህን ወርቅ በወርቅ አልማዝ በአልማዝ የሚሆኑት ብለን ራሳችንን ብንጠይቅ ሌሊት ሌሊት እንቅልፋቸውን መስዋዕት አድርገው በመነሳታቸው ነው። እኛ ድብን ብለን በምንተኛበት ሰዓት እነርሱ ግን ተነስተው ይሮጣሉ። ብርድ አይሉ፣ ውርጭ አይሉ፣ ዝናብ አይሉ፣ ከፍታ ነው አይሉ፣ ሙቀት ነው አይሉ፣ ይሄዳሉ፣ ይሮጣሉ፣ ተራራ ይወጣሉ፣ ቁልቁለትን ይወርዳሉ፣ ራሳቸውን ያሰለጥናሉ። ምክንያቱም እነሱ የሚያዩት ግብ አለ፣ የሚያዩት ወርቅ አለ። ባንዲራን ከፍ የሚያደርጉት ህዝብ ሲያጨበጭብላቸው ያ ሞራል ውስጣቸው ነው ያለ። ወዳጄ ቢያስጠላህም ማድረግ ያለብህን ተነስና አድርገው። እስኪ ዛሬ ጀምረው። ተነስም ብዬ ደግሞ ስለ በአንድ ሌሊት ትለወጣለህ፣ በአንድ ሌሊት ተአምር ታደርጋለህ ማለት ግን አይደለም። ምክንያቱም ደግሞ ለውጥ የሂደት ነው። ሂደትን ይፈልጋል፣ መትጋትን ይፈልጋል፣ ጊዜን ይወስዳል። ምክንያቱም ደግሞ አንድን ተክል ተመልከቱ። በጣም ብዙ ፍሬ ያለውን ዛፍ ስትመለከቱ ጊዜን ይወስዳል፣ መኮትኮትን ይፈልጋል፣ የፀሐይ ብርሃንን ማግኘት ይጠበቅበታል፣ ብዙ የተመጣጠኑ ንጥረ ነገሮችን ማግኘት ይጠበቅበታል። ከዛም በኋላ ነው መልካምና የሚጣፍጠውን ፍሬ የሚሰጠን። አንተም እንደዚሁ በአንድ ሌሊት ትለወጣለህ ማለት አይደለም። አዎ ለውጥ በእርግጥ ሊመጣ ይችላል። ነገር ግን የሚቀጥል ወይ ደግሞ sustainability ያለውን ለውጥ፣ ቀጣይነት ያለው ለውጥ ያስፈልጋል። ስለዚህ ዛሬን ተነስ፣ ዛሬን ለመስራት ተነስ። አንድ ነገር ልምከር፣ ስንፍናህን ቆፍረህ ቅበረው፣ አይጠቅምህም። ዛሬ አሸንፈውና ተነስ። ውድ ተመልካቾቻችን የዛሬው መልእክታችን ይህን ይመስል ነበረ። ስንፍናችሁን አሸንፉት፣ አይጠቅማችሁም፣ ጣሉት። ለለውጥ ደግሞ ተነሱ። ለቤተሰባችን አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ በየጊዜው የምንለቃቸው መልእክቶች እንዲደርሷችሁ አጠገቡ ያለችውን የደወል ምልክት ተጫኑ። እስኪ ይህም ቪዲዮ like አድርጉት፣ ደግሞ ጠቃሚ ነውና ለጓደኞቻችሁም share አድርጉልን። ቸር እንሰንብት።